አብርሽ፣ ወደ ኢቲ 724 ስቱዲዮአችን እንኳን ደህና መጣ።
እንኳን ደህና ቆየሽኝ አና ማርያም።
የኔ ቆንጆ ኑሪ በሚለው ስራ ነው ይበልጥ የምትታወቀው። ለማስታወስ ያህል እስኪ ትንሽ በል።
የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ በእኔ ላይም ኩሪ፣ የኔ ቆንጆ ኑሪ በእኔ ላይም ኩሪ፣ የዓላማሽ ጽናት የኔ ቆንጆ ለእኔ አስደስቶኛል፣ የሰጠሽ ክብር
የኔ ቆንጆ
በእጅጉ ማርኮኛል። ቃል ኪዳን አክባሪ የኔ ቆንጆ፣ ታማኝ ለቀለበት ለዚህ ንጹህ ገላ የኔ ቆንጆ ፍቅርን ሸለምኩ።
በነገራችን ላይ ውድ ተመልካቾቻችን፣ አብርሽን ወደ ኢቲ 724 ስቱዲዮአችን ያመጣ ነው የኔ ቆንጆ ኑሪ የሚለውን ነጠላ ዜማ ቪዲዮ ክሊፕ ሰርቶለት ነበር። አሁን ደግሞ በድጋሚ አሻሽሎ ሰርቶታል። ብዙ ትችቶች ደርሰውብህ ነበር። ነገር ግን እሱም ነው ታዋቂ እንድትሆን ያደረገ። እንዲሻሻል ያደረክበት ምክንያት አለ?
አዎ፣ በተለይ ሩጫው ላይ ካሜራማኑ ጋር ተነጋግረን፣ መጀመሪያ ከሰራልኝ ልጅ ጋር ተነጋግረን እሱ ይውጣ እና አንዳንድ ያሉ ነገሮች ይውጡ ተብለው በብዛት መጀመሪያ የነበሩት ነገሮች ተቀይረዋል። አዲሱ ነው አሁን cover ያደረገው ብዙ ደቂቃውን ማለት ነው። እና እንደዛ አድርገን ሰራነው። ነገር ግን የሙዚቃ ባለሙያዎችና አንዳንድ ሰዎች ለምን ቀየርከው ሩጫው እንደውም የበለጠ ጥሩ ነገር ለኛ attract ያደረገ
አዝናኝ የነበረው የመጀመሪያው ነው።
የሚያዝናና የነበረው ያን ነው አሉ። እንግዲህ ያው ሆኗል ሆኗል፣ ድጋሚ እንትን የሚል ነገር የለም። በነገራችን ላይ ቁጥር 2ን እየሰራን ስለሆነ የኔ ቆንጆ ኑሪ ቁጥር 2።
የኔ ቆንጆ ኑሪም ማለት ነው። ልጅቷ ትቀየራለች ወይስ?
አትቀየርም።
ሁለተኛውም ላይ የኔ ቆንጆ ነች።
እና እዛ ላይ ያው ይሄ ኡዚያን ቦልትን ያህል ባንኖር የተወሰነ ተራሩጠን እንሰራዋለን። ምናልባት ሩጫውን የወደዱት ሰዎች ካሉ።
ቪዲዮውንም አሁን የኔ ቆንጆ ተሻሽሎ የመጣውን ቪዲዮም ኢቲ 724 ላይ ለመጀመሪያ ጊዜ ትመለከቱታላችሁ። እዛ ላይ ያለችው አጨፋፈራችሁ ግን የመጀመሪያ ቪዲዮ ላይ በጣም ታዝናናለች።
እሷ አጨፋፈሩ አለች። አሁንም
እንድገማት እንዴ?
ምንም አያስፈራ ያንቺን ሁኔታ አለች።
ምናልባት እኔ የልጅቷን ልበልልህ?
ደስ ይለኛል።
እስኪ።
ደስ ይለኛል። እነሱ ኧረ አንቺስ በጣም ያስገርማል፣ ህይወቴን ቀይሯል። አይ አንቺ ያ ሁሉ ቁም ነገር፣ አይ አንቺ የሰራሽው ስራ፣ አይ አንቺ ያስሸልማል እንጂ፣ አይ አንቺ ምንም አያስፈራ፣ አይ አንቺ ምንም አያስፈራ።
እንደዚህ ነው የምትለው አይደል? Style ኣችሁ ነው ማለት ነው። በነገራችን ላይ በቪዲዮ በጣም ተተችተህ ነበር። ነገር ግን በሚገርም ጥንካሬና በሚገርም confidence ነው ያለፍከውና የጥንካሬ ምንጭ ምን እንደሆነ ብትነግረን ደስ ይለኛል። ለብዙዎቻችን አስተማሪ ይሆናል ብዬ ስላሰብኩኝ ነው።
ልክ ነው። ጥሩ ነገር ነው። በእርግጥ መተቸት እንደውም መታደል ነው። መተቸት፣ መነቀፍ ብዙ ጊዜ መታደል ነው። እንደውም ምን አይነት አባባል አለ መሰለሽ፣ አባቶቻችን ድሮ የሚሉት ወዳጅ ከሚበዛ ይልቅ ጠላት ይብዛልህ ይባላል። ምክንያቱም ለበጎ ነው፣ ሁሉም ነገር ለበጎ ነው ብሎ ለማለፍ ማለት ነው። ጠላት ይብዛልህ ከተባለ ለምሳሌ የማይረባ ቦታ ተቀምጠሽ ከሆነ፣ አንቺን ከማይመጥንሽ ቦታ ወይም እኔን ከማይመጥነኝ ቦታ ተቀምጬ ከሆነ ጠላቴ በበዛ ቁጥር ያን ቦታ ለቅቄ እሄዳለሁ። ለቅቄ ከሄድኩበት ቦታ ደግሞ ጥሩ ነገር ያጋጥመኛል። ስለዚህ ነገሮች ሁሉ በእንደዚህ አይነት መንገድ ጠንካራ እንዲሆን ያደርጋል እና መነቀፍ፣ መተቸት።
ጠንካራ እንድትሆን ያደርጋሉ። ያው ምናልባት ታክሲ እንዳትጠቀም ብቻ እንዳረገ ሰምቻለሁ።
አዎ።
ንገረን እስኪ እሱን።
አንድ ጎረቤታችን አካባቢ የሆነ ሰው ሞተ እና እዛ ቀብር ስሄድ ከቀብሩ መጀመሪያ የሄድኩኝ መንገድ ላይ የሆነች ልጅ ፎርድ መኪና ይዛለች መጣ። ልክ ከፊቴ ላይ ነው ያቆመችው እና ልትገጨኝ እኔም በጣም ደንግጫለሁ። ከዛ ወርዳ በጣም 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 የኔን ታሪክ ነው እዛ ላይ የደገምከውና ደስ ብሎኛል፣ ልሸኝህ፣ ወደ የት ነው የምትሄድ ምናምን ነገር አለችኝ። ኧረ እኔ ለራሴ ፈርቻለሁ፣ አንቺ ገጭተሽ ነበር እኮ እንደዚህ አይደረግም ምናምን ነገር ስላት፣ ከዛ ልሸኝህ ምናምን ስትለኝ እኔ እባክሽ ከማላውቀው መኪና አልገባም ብዬ ሄድኩኝ። ልክ እሷን አልፌ እንደሄድኩት ሀዘንተኛው እዛ ጥቁር ለብሶ የመጡት ሰዎች ይስቃሉ እኔን ሲያዩ። ድሮ ደረጀና ሀብቴ ሀዘን ቤት ሲሄዱ ይሳቃል ሲባል የነበረው እዛ እኔ ገረመኝ። ይስቃሉ ምናምን ነገር ሲሉ ከዛ ይሄ show በጣም ሰፊ እንትን አለው ማለት ነው ምናምን ነገር አለ። አንዱ መጥቶ በጣም ነው ማደንቅህ ብሎ የአረንጓዴ ቢጫ ኢትዮጵያ ሰንደቅ ዓላማ አለ አይደል? እሷን ሪባኗን አምጥቶ አስሮልኝ ሄደ። ምንም በቃ መንገድ ላይ ማለት ነው። እና ከዛ በኋላ በሚቀጥለው ደግሞ ታክሲ ላይ እየሄድኩ እኔ ጋቢና ላይ ተቀምጫለሁ። ከኋላ ሴቶች ስሚ እንጂ ይሄ የኔ ቆንጆ እያለ የዘፈነው ነው አይደል አለች። አዎ። እንዴት ያን ሁሉ ስራ ሰርቶ ይሄዳል ምናምን ነገር ስትል ሰማኋት።
በእግሩ ይሄዳል
ከዛ አይ በቃ ይሄ ትልቅ የቤት ስራ ነው። እዚህ በኋላ ለአልበም የምለውን ሳንቲም ቀስ አድርጌ አልበሙን እሰራለሁ
ብለህ መኪናህን ገዛ።
መኪናዬን
አሁንም እኮ በመኪና ነው የመጣኸው።
በነገራችን ላይ ምን አለ መሰለሽ፣ እኔ መኪና ከገዛው በኋላ በቃ ብዙም ደስተኛ አይደለሁም። ለምን መሰለሽ፣ ታክሲ ላይ የማገኘውን እንትን እዛ ላይ አላገኘውም። ታክሲ ላይ እኮ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ወሬ ይወራል። እዛ አንዱ ከሴቶችም ከወንዶችም ጋር እንደገና ደግሞ እርጉዝ ሴቶች ሲመጡ መከባበር፣ ለእነሱ ቦታ ለቀሽ ነው እዚህ ተቀመጡ ስትይ የተለያየ information ስትሰሚ ደስ የሚል ነገር እያወራሽ ትሄጃለሽ።
መከባበር አለ።
እዛ ብቻሽን በሀሳብ ሰምተሽ ነው የምትሄጂው። እና አሁንም ቢሆን መኪናዋን ከገዛኋት በኋላ ብዙ ጊዜ እጠቀማለሁ ታክሲ።
እና ዝነኝነት እንዴት ነው?
ይከብዳል። በተለይ የሆነ ዕቃ ልገዛ ሄጄ ባትሪ፣ የመኪና ባትሪ ልገዛ ሄጄ ከዛ መርካቶ ነው የሄድኩትና ስጠይቀው ይህን ያህል ነው አለኝ። እንዴ እንዴት ከመቼው እንደዚህ ጨመረ ምናምን ነገር ስል እናንተ እንደውም ሰሞኑን የሰማሁት ነገር አለ። በጣም በትልቅ በውድ ዋጋ ነው የኔ ቆንጆን የሸጥከው፣ እንዴት አሁን አንተ ትከራከራለህ ምናምን ነገር አለ። አይ በቃ ከዛ በኋላ ማንኛውም ሰው ነዳጅ ልቀዳ ስገባ ሰውየው ያውቀኛልና ብዙ ነገር አናገረኝ። እንዴት ነው እንደዚህ ከምነው ሸዋ ጋር agreement ፈጥረሃል ምናምን ውጭ ልትሄድ ነው ይባላል ምናምን አለኝ። እንግዲህ እግዚአብሔር ካለ ይሆናል እያልኩ እና እንደዚህ እንደዚህ አይነት ነገሮችን ያጋጥማሉና ትንሽ ይከብዳል።
ሰዎች ሲያገኙ ታዲያ ማን ብለው ይጠሩሃል? ስምህ አልተቀየረም?
በብዛት የኔ ቆንጆ እንዴት ነህ? ሰላም ነው፣ ደስ ይላል ምናምን ስራ በጣም ቀጥልበት በእናትህ። አንዳንድ ሰዎች እዛ comment ላይ የተሳደቡ ሰዎች አሉ፣ የእነሱን አትይ፣ በጣም ደስ የሚል ነገር ነው ምናምን ነገር ይሉኛል። እኔ ደግሞ በቃ በደንብ አስደስቻቸው hi ብያቸው ሰላም ብያቸው ነው የማልፈው እንጂ ወይም የሆነ
ስለዚህ የኔ ቆንጆ ተብለህ ነው የምትጠራው።
አዎ በብዛት እንደዛ ነው።
ድምጽ ያው ወደ ባህላዊ ቃና ያዘነብላል አይደል?
አዎ።
እስኪ አንድ ተጫወትልን ባህላዊ ዘፈን።
የአባይ ማዶ መንገድ ተሰራ ወይ፣ ጎጃም ጎንደር መንገድ አለቀ ወይ፣ ገስግሼ ልምጣ ወይ፣ መምጣት የማይቀር ነው አይነሽን ላይ፣ ጠብቂ ባዳሪው የኔ አማላይ የጎጃም ዘመናይ፣ ጠብቂ ዳሞት ላይ፣ ሞጣ ብቸና ላይ፣ አዴት ባህር ዳር ላይ፣ አገው ምድር በር ላይ፣ ሸዋ ላይ።
አዲሱ አልበምህ ላይ ባህላዊ ዘፈን እንደሚኖር ተስፋ አድርጋለሁ። ምን ላይ ደረሰ?
አለ። አዎ፣ ለምሳሌ ኢትዮጵያ ልጆችሽ በሙሉ ፍቅርን ይሰብካሉ፣ እምዬ ያንቺንስ ልጆች አይንካቸው ምች፣ ኢትዮጵያ አንቺን የሚንቅ ይግባ መቀመቅ እየተባለ የሚሰራ በብዛት ባህላዊ ናቸው። አበበ ብርሃኔ፣ አሁን ደግሞ ፋንታው ጨፎ ጋር ብዙ ብዙ ዜማ
መች ነው የሚወጣው?
እንግዲህ እሱ ብዙ ሰው ስለሚሰራው አንዱ አልቆ እንትን ሲል አንዱ አልቆ ሲረከበው አንደኛው ይዘገያልና እንግዲህ
ያው ስፖንሰሮች አሉ አይደል?
አዎ።
መኪና ብትገዛበትም የወጪው ነገር አያሳስብህም።
እግዚአብሔር ይመስገን አያሳስብም። አዎ ወደ አራት አምስት ስፖንሰሮች አሁን የደወሉልኝ አሉ። አይዞ በርታ፣ ምንም ችግር የለውም፣ economically እኛ ጎንህ ነን ምናምን ነገር ያሉኝ ሰዎች አሉ።
አሁን በተከታታይ እየደወሉ ምን ላይ ደረሰ ምናምን፣ እኛ እንትን ነገሮችን እናስተካክል ምናምን እያሉኝ ነው እና አሉ።
በጣም ደስ ይላል። ሰዎች እንዳንተ ጠንካራ እንዲሆኑ፣ ትችትን መቋቋም እንዲችሉ ለኢቲ 7 4 ተመልካቾቻችን መልእክት ማስተላለፍ ትችላለህ።
አዎ፣ ትችት ወሳኝ ነገር ነው። ሂስ በጣም በጣም ለሰው ልጅ አስፈላጊ ነው። ምክንያቱም እኛ የሰው ልጆች ሁልጊዜ ጥሩ ነገር የሰራ ነው የሚመስለን። የኔን ችግር ወይም የአንቺን ችግር አንቺ ብዙ ጊዜ አታውቂውም፣ ሌላ ሰው ነው የሚያሳይሽ። ወይም አሁን ለምሳሌ ከዓይንሽ ጉድፍ ቢገባ አንቺ ማውጣት አትችይም፣ ሌላ ሰው መጥቶ ነው የሚያወጣ። እና የሆነ ነገር እንከን ምናምን ስለሚኖረው ያንን ነገር ሰዎች ሲተቹን መደሰት ነው ያለብን እንጂ እንደው አቀርቅረን መሄድ የለብንም። እንደገና ደግሞ ወጣቶች ልጆች ብዙ ጊዜ የሚዘፍኑ ልጆች አሉ። እነሱን በዚሁ አጋጣሚ መናገር የምፈልገው እድሉን ያላገኙ እድሉን እንዲያገኙ እናንተም በሚዲያችሁ በኩል አንዳንድ ነገር አስተዋጽኦ ብታደርጉላቸው፣ ዘፈናቸውን ሰርተው ሲመጡ ብትለቁላቸውና ይህን ይህን ብታደርጉ ያው የሰው ልጅ ለሰው ሰው ነው ልብሱ ይባላል። በዚህ አይነት መንገድ ተያይዘን ወደ ላይ እናድጋለን ማለት ነው።
አብርሽ፣ ወደ ኢቲ 7 4 ስቱዲዮአችን መጥተህ እንግዳ ስለሆንክና የኔ ቆንጆ ኑሪ የሚለውን ቪዲዮ ክሊፕ ለምን አሻሽለህ እንደሰራኸው ስለገለጽክልን እንዲሁም አዝናኝ ስለነበረን ቆይታ ከልብ እናመሰግናለን። የኔ ቆንጆ ኑሪ እያለን እንውጣ።
ደስ ይለኛል።
እሺ።
የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ በኔ ላይም ኩሪ፣ የኔ ቆንጆ ኑሪ በኔ ላይም ኩሪ። የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ በኔ ላይም ኩሪ፣